ናቱና ኤፉ ተገናኝተዋል። እጅግ በጣም ደስ ብሏቸዋል። ጥሩ ጊዜ መልካም ጊዜም እያሳለፉ ይገኛሉ። ባህር ዳርቻ ላይ ሄደው በጣም መልካምን ቆይታ እያደረጉ ይገኛል። በዚህ መካከል ግን ናቱ አንድ ወረቀትና ቀለበት ወደ ቦርሳዋ ሲያስገባ አይተን ነበር። ምን ይሆን? እናንተስ ምን ብላችሁ ገመታችሁት? በክፍል 115 ላይ ያየነው ናቱ እና ኤፉ በአንድ ላይ በመሆናቸው ብዙዎቻችሁ በጣም ደስ ብሏችሁ አይተናል። እጅግ በጣምም አሪፍ ጊዜ የሚባልን እያሳለፉ ይገኛሉ። እንዲሁም ደግሞ የናቱ እህት ጽዮንና እንዲሁም ቢኒያም ጓደኛው በአሁኑ ሰዓት ላይ በጣም ቆንጆ ሰዓትን እያሳለፉ ነው። ሰላም ሆነዋል፣ ፍቅርን አውርደዋል። ጽዮንም ተፈታለች። እንዲሁም ደግሞ ናታንም ከእስር ተፈቷል። ቤዛ ላይ ግን ትልቅ ተጽዕኖ አሳድረውባታል። ወንድምም ይቆጣል፣ እህት ጽዮንም ትቆጣለች። ቤዛ በመካከል ቤት ገብታ እኔ ምን በድያችሁ ነው አንተ ከሷ እንደውም ብሰሃል እያለች እናቱን ወቀሳ ቢጤ ስትጥልበት አይተናል። አቤል እጅግ በጣም ደስ ብሎት የሆነ የአፍሪካ ሙዚቃ ከፍቶ እጅግ በጣም እየተወዛወዘ በጣም በጣም ደስ በሚል ሁኔታ ጠረጴዛ ላይ ወጥቶ ሲደንስ አይተነው ነበረ። ከዛ በኋላ ግን ድምፅ ሲሰማ ዘሎ ሶፋው ላይ በመግባት የሚለበስ ለብሶ ተሸፋፍኖ ተኝቶ ጠበቀው። ያፌትም ወደ ቤት ሲገባ ያው አቤል መተኛቱን ነው እንጂ ያየ አቤል ሲዘፍን ወይም ሲጨፍር እንደቆየ አላየውም ነበረ። በስተመጨረሻም ኤፍራታ መጣ ቁጭ ትላለች ከወንበሩ ላይ ከአቤል አጠገብ። ከዛም በኋላ መድኃኒት ምትውጥበት ውሃና እንዲሁም ደግሞ መድኃኒቷን ገኒ ይዛላት መጣ። ከዋጠች በኋላ የተረፋትን ውሃ እዛ ቁጭ ታደርገዋለች ከጠረጴዛ ላይ። ከዛም በኋላ አንድ text፣ ደስ የሚል text ገባላት። ፈገግ ብላ ስትመለከት እንዲሁም ደግሞ የላከላትን ሰው ማመን ስላልቻለች ቁጭ ብድግ ስትል እንዲሁም ግንባሯን ፈታ እንደገና ጥርሷን ፈገግ እያለች ሲያያት እያጮለቀ ያያት ነበረ። አቶ ያፌት እጅግ በጣም ተናዶ ነበረ። ደግሞ ዛሬ ጥርስ በጥርስ ሆነሻል ሁሉ እያላት ነበረ። አዎ ጥርስ በጥርስ ሆነሻል እያለ ሲላት በጣም እሷም ከደስታዋ የተነሳ ይህን መልእክት የላከላት ሰው ማመን ስላልቻለች እናቱ በዛ ሰዓት ታስሮ ስለነበር መፈታቱን ብስራት ነው ያበሰራት። ከገኒ ጋር በጣም ተመካከሩበት። ይሄንን ምክክር ከናቱ ጋራ መጀመሪያ ጊዜ ሊገናኙ ያሰቡበት ሰዓት ላይ ነው ኤፍራታም የመኪና አደጋ ያጋጠማት እሱም ወደ እስር ቤት የሄደበት ጉዳይ ማለት ነው። በዚህ ሰዓት ላይ ግን አቤል የዋለላት ውለታ ትልቅ ነገር ነው። አቤል ምንድን ነው ያደረገው? ኤፍራታ ጠጥታ ያስተረፈችው ውሃ ላይ ያፌት መጥቶ መድኃኒት ይጨምራል። ምክንያቱም ልጇን ሊገልባት ይፈልጋል። ያረገዘችው የናቱ ልጅ እንደሆነ ስለሚያውቅ ልጇን ለመግደል ነበር ሀሳቡ። ያ ስኬት ላይ አልደረሰበትም። አቤልም ተኝቶ የነበረው አቤል ብድግ በማለት የገዛ አጎቱ ያፌት ያስቀመጠውን ውሃ የጨመረበትን መድኃኒት በካልሾ ብሎ ይጥለዋል ማለት ነው። ከዛም በኋላ በጣም ይናደዳል ያፌት፣ በጣም ነው የተናደደው። እጅግ በጣም ተናዶ ነበረ። በስተመጨረሻም ተው ይደፋ ውሃ አይደለ እንደ ውሃ ቢደፋ ውሃ ይተካል ብላ ኤፍራታ መለሰችለት። ያፌት እጅግ በጣም ተናዷል። አቤል ደግሞ በጣም በሆነው ነገር ተደናግጧል። ግን አቤልን እዚህ ጋር በጣም ብዙዎች በተሰጠው character ሁላችን የምንጠላው የማንወደው part አለው እና በጣም ግምጭጭ ያለ የሆነ ሲናገር የማያምር ለዛ የሌለው ብሎ ብዙ ሰው ስለሚጠላው እዚች part ላይ ግን የተጫወታት ስራ በጣም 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 ብዙ ክብር አሰጥቶታል ማለት ነው እና በጣም ደስ ይላል። ኤፍራታን ታድጓታል ከሞት እንዲሁም ከስቃይ ታድጓታል ማለት ነው። አሁን ኢፉና ናቱ ባህር አካባቢ ላይ ሄደው እየተጫወቱ ይገኛሉ። የውስጣቸውን እያወሩ ዘና ፈታ እያሉ ነው። የጥሞናን ጊዜ ይዘዋል ማለት ነው። አሁን ናቱና ኤፍራታ ከዚህ በኋላ ምን ሊገጥማቸው ይችላል? ኤፍራታስ በምን ምክንያት ልትመለስ ትችላለች? ኤፍራታስ የጻፈችለት ደብዳቤ ምንድን ነው? ለያፌት ያፌት ጠረጴዛው ላይ የኔ ጨረቃ አልገባችም እንዴ ብሎ ኧረ የለችም ምዕራብ ሊገሉኝ ነው እናትና ልጅ የት እንደሄዱ እያለ ነበር። ገነት ያመጣችላት ሀሳብ ምን አይነት ሀሳብ አምጥታላት ይሆን? ገነት ወደ ልጇ አልሄደችም። ገነት ሴት ሆና ነው ኤፍራታን እንደዚ አይነት ሀሳብ አምጥታ ኤፍራታን ለናቱ እንድትሄድ ያደረገቻት በምን አይነት ሂደት ሊሆን ይችላል?
እስኪ እናንተም ግምታችሁን አስቀምጡ። 116 ክፍል ላይ ምን ምን ሊካሄድ ይችላል? ኤፍራታን ሊያገኛት ይችላል ናታን ያፌት ወይስ ኤፍራታና ናቱ ከዚህ በኋላ አብሮ ይሆናሉ? በዛው ጊዜያቸውን ጥሩ ጊዜ መልካም ጊዜ አሳልፈው እርግዝናዋን ልትነግረው ነው። ገና ብዙ ነገሮች ያልነገረችው ነገሮች አሉና እነዛን ነገሮች ታሪኮች ሁሉ ተነግረው ይሆን ወይስ በመካከል ላይ አለመግባባትና አለመስማማት ተፈጥሮ ኤፍራታ ጥላው ልትመለስ ትችላለች? የቢኒና የጽዮን ፍቅር እንደ አዲስ ታድሶ እጅግ በጣም መልካምን ጊዜ እያሳለፉ ነው። እየቦረቀች ትገኛለች። እንደ ሕፃን ልጅ እየዘለለች ነው። ጽዮን እንደምታስታውስ ማናቸውም አያውቁም። ጽዮን ያው መርሳት በባለፈው ሉሊት ካጋጨቻት በኋላ የመርሳት ችግር እንዳለባት ነው እንጂ ሁላቸውም የሚያውቁት ከዚህ በፊት የነበረውን ነገር ታውቃለች ብለው ሁሉም አያምኑም። እና ጽዮን ግን እንደምታስታውስ እሷና ኤፍራታ ብቻ ናቸው የሚያውቁት። እንዲሁም ደግሞ አቤል ያውቃል ማለት ነው። አሁን ላይ ቤዛና ጽ ያልተስማሙበት ምክንያታቸው ትልቁ ነገር ሚስጥሩ በሉሊት ምክንያት ነው። ሉሊት በባለፈውም ገጭታት ከሲንክ ጋር ካጋጨቻት በኋላ በድጋሚም አሁንም ራሷ በሰራችው ተንኮል ቢሆንም ጽዮን በድጋሚ አጋጭታታለች ማለት ነው። እዛ ቤት ውስጥ ላይ እህቴ እህቴ እያለች ከኋላም ከፊትም ስትከተላት መጽሐፉን ከፊትም ከኋላም ገልብጬ ሳነበው የሚሰጠው ትርጉም እያሳቀኝ ነው እያለች ሉሊት የእብድ ጅል ሆናለች ማለት ነው። የትልቅ ጅል ሆና ድራማው ላይ እየሰራች ትገኛለች። በአሁኑ ሰዓት ራሷን ለማቆየት እዛ ቤት ቤዛን የተጠቀመችበት ዘዴ በጣም በጣም ገራሚ ዘዴ ነው። ምክንያቱም እዛ ቤት ላይ የመቆየቷ አለኝታ የላትም። ምንም ተስፋ የምታደርገው ሰው መሄጃም ስለሌላት ከሉሊትና ከቤዛ ጋራ አብራ ለመኖር ያላት አማራጭ ይህንን part መጠቀም ብቻ ነው። እንደ ጅል ሆና መቀጠል፣ እህቴ እያለች ከፊትም ከኋላም እየተከተለች ማናደድ፣ እንዲሁም ደግሞ በቃ እሷ ምንም አታውቅም ጅል ናት ተብላ እንድትባል እያስመሰለች ከቤዛ ቤት ላይ መኖሯን ቀጥላለች ማለት ነው። እኔ ማንም የለኝም፣ መሄጃ የለኝም፣ እባክሽ እህቴ ተረጅኝ፣ እህቴ ተብዬ እኮ ስለማላቅ ነው እያለች የልብ ልብ ተሰምቷታል ማለት ነው። ቤዛ ደግሞ እህቴ አትበይኝ እያለች እየተናደደች ነው። ቤዛና ናቱም አለመግባባታቸው ቀጥሏል ማለት ነው። ውድና የተከበራችሁ የፍቅር ቤተሰቦች በክፍል 116 ላይ ምን ሊፈጠር ይችላል የምትሉትን እስኪ በ comment ላይ እናንተም ጽፋችሁ አሳዩን። ናቱና ያፌት እንደ አዲስ ጦርነታቸውን ይጀምራሉ ወይስ ደግሞ አሸናፊው ይለያል? ምን ትላላችሁ እናንተ? በክፍል 116 ላይ ምን ሊፈጠር ይችላል የምትሉትን እስኪ በ comment ላይ እናንተም ጽፋችሁ አሳዩን። ናቱና ያፌት እንደ አዲስ ጦርነታቸውን ይጀምራሉ ወይስ ደግሞ አሸናፊው ይለያል? ምን ትላላችሁ እናንተ?